ቻችን ስናልፍ የሊቨርፑልን መረጃ እናስቀድማለን። የኮሚኒቲ ሺልድ ጨዋታ በቀጣይ ሳምንት ያደርጋል። ከዛ በፊት ግን የቅድመ ውድድር ጨዋታዎችን አድርጓል። ወደ አራት የሚደርሱ ጨዋታዎችን አድርጎ ሊቨርፑል በዚህ የቅድመ ውድድር ዝግጅት ወቅት ሶስቱን አሸንፏል። አንድ ደግሞ በብቸኝነት በኤሲ ሚላን የተሸነፈበትን ውጤት ተመልክተናል። ታዲያ ዛሬ ከኮሚኒቲ ሺልድ ጨዋታ በፊት ዛሬ ሁለት ጨዋታዎችን ያደርጋል የሊቨርፑል ስብስብ። የእንግሊዝ ፕሪሚየር ሊግ ሻምፒዮኑ ዛሬ ከአትሌቲክ ቢልባኦ ጋር ነው ሁለቱን ጨዋታዎች የሚያደርጉት። የመርሲሳይዱ ክለብ ምሽት 1 ሰዓት ላይ የመጀመሪያውን ጨዋታ ያደርጋል። ሁለተኛውን ጨዋታ ደግሞ ምሽት 4 ሰዓት ላይ የሚያከናውን ይሆናል። እንግዲህ አሰልጣኝ አርኔ ስሎት ቀጣይ ሳምንት የኮሚኒቲ ሺልድ ከባድ ጨዋታ ይኖርባቸዋል። ከኤፍኤ ዋንጫ አሸናፊው ክሪስታል ፓላስ ጋር የሚጫወቱ ይሆናል። በቀጣይ ሳምንት እሁድ 10 ሰዓት ጨዋታቸውን ያደርጋሉ። ከዛ በፊት እንግዲህ ዛሬ መጨረሻ ጨዋታቸውን የሚያደርጉ ይሆናል። አስገራሚው ነገር ሁለት ጨዋታዎችን በአንድ ምሽት የሚያደርጉት። ሆላንዳዊ አሰልጣኝ በምሽቱ እንግዲህ ጨዋታ አዲስ ያስፈረሟቸውን ጨምሮ በርካታ ወጣት ተጫዋቾቻቸውን እንደሚጠቀሙ ይጠበቃል። ሊቨርፑል ቀደም ብዬም እንዳነሳሁት ካደረጋቸው አራት ጨዋታዎች ሶስቱን አሸንፏል። በኤሲ ሚላን ደግሞ የተሸነፈበት ብቸኛው ጨዋታ ነው። ሌላው ጉዳያችን የኒውካስትል ዩናይትድ አጥቂው አሌክዛንደር ኢሳቅን የተመለከተ መረጃ ነው። እንግዲህ ኒውካስትሎች በነገው ዕለት ወደ እንግሊዝ ይመለሳሉ። ከዛ በፊት ግን ብዙ ሲያነጋግር ነበረ። የኒውካስትሉ አጥቂ ከኒውካስትል ጋር የመቆየት ፍላጎት የለኝም የሚል ሀሳብ አነሳ። ኤኪቲኬን ሊቨርፑል ካስፈረመ በማግስቱ ነው ይሄ መረጃ የወጣው። ልጁ በአርሰናልም በጣም ይፈልግ ነበረ፣ እንደዚሁም ደግሞ በሊቨርፑል በጣም ይፈልግ ነበር። ሊቨርፑል አሁን እንዲሁም ወደ 115 ሚሊዮን ፓውንድ ሁሉ ለግዥ ጥያቄ አቅርቦ ውድቅ ተደርጎበታል። ይህንን ተከትሎ አዎ፣ በርካታ የአውሮፓ ክለቦች ይህንን አጥቂ፣ በጣም ምርጥ የሚባል አጥቂ ነው፣ በጣም ይፈልጉታል።
ሙኒክም ይፈልገው ነበር።
ነገር ግን የዝውውሩ ጉዳይ ትንሽ ውዝግብ የገጠመው ይመስለኛል። እንግዲህ ወደ ሲኦል የቅድመ ውድድር ዝግጅታቸውን ኒውካስል ሲያደርጉ ኤዲ ሃው የስብስባችን አንዱ አካል ነው ብለው ሀሳብ ሰጥተው ነበረ። ከዚያ ግን ወደ ሲኦል ከመሄድ ይልቅ ወደ ቀድሞ ክለቡ ሪያል ሶሲዳድ ሂዶ የግሉን training፣ የግሉን ልምምድ ሲያደርግ ነበረ። አሁን ደግሞ በተሰማው መረጃ መሰረት ባሳለፍነው ቅዳሜ ሊቨርፑሎች የመጀመሪያ ጥሪያቸውን ወይም ደግሞ ገንዘብ አቅርበው ነበር፣ 115 ሚሊዮን ፓውንድ፣ ያ ውድቅ ተደርጎባቸዋል። 110 ሚሊዮን ፓውንድ ያ ውድቅ ከተደረገባቸው በኋላ ምናልባት የዝውውሩ ጉዳይ ትንሽ ገጭጓ ያለው ነገር የሚመስል እየተመለከትን ነው። ይህ ተጫዋች ታዲያ ክለቡን ተቀላቅሎ ልምምድ ሊጀምር እንደሆነ ነው የተነገረው። የመርሲሳይዱ ክለብ በሌላ የተሻሻለ ዝውውር ሂሳብ ከዚህ ተጫዋች እንደሚያገኙ ቢጠበቅም ሊቨርፑል ግን ከቀረበው ሂሳብ መጨመር እንደማይፈልግ ዘ አትሌቲክ ይዞት የወጣ መረጃ ያሳያል። የ25 ዓመቱ ኢሳቅ ወደ ስፔን ሄዶ ከቀድሞ ክለቡ ጋር ሪያል ሶሲዳድ ልምምድ ሲሰራ እንደቆየ ይታወቃል። አሁን ግን ወደ እንግሊዝ ተመልሷል። ተጫዋቹ በግል ልምምዱን እየሰራ ዝውውሩን የመፈጸምና ክለቡን የመልቀቅ ፍላጎትም ሳይሳካለት ቀርቷል ነው የሚለው የዘ አትሌቲክስ ዘገባ ማለት ነው። ለቅድመ ውድድር ዝግጅት በኤሲያ የሚገኙት ኒውካስትሎች ነገ ነው ወደ እንግሊዝ የሚመለሱት። አሌክዛንደር ኢዛክም ዋናውን ቡድን ይቀላቀላል ነው የተባለው። ኢሳቅ አሁንም ክለቡን የመልቀቅ ፍላጎት አለው የሚሉ መረጃዎች እየተጠናከሩበት ይገኛሉ። ኤዲ ሃው ሀሳቡን ሲሰጥ ነበረ። የተጫዋቾቹን ፍላጎት አልገፋም፣ ግን ልጁ ከስብስቡ ጋር ተቀላቅሎ አብሮም ቢቆይ፣ አብሮን ቢሰራ የምትፈልገው ተጫዋች ነው የሚል ሀሳብ ሲያነሱ ነበር። የቀድሞ የኒውካስትል አጥቂ አለን ሸረር አንድ ግለሰብ፣ አንድ ተጫዋች ከቡድን አይበልጥም የሚል ሀሳብ ሰጥቷል። ከዚሁ ከኤዲ ሃው አስተያየት ጋር ተከትሎ ማለት ነው። ምናልባትም ልጁ በኒውካስትል ቤት ያደረገው ነገር በጣም የሚያስመሰግን ነገር ነው። አሁን ግን ተወዛግቤያለሁ፣ ልጁ ምን ፈልጎ ነው ከክለብ በላይ የሆነ እንቅስቃሴ የሚያደርግ የሚል ጥያቄ እንዳነሳ ተገድጃለሁ የሚል ሀሳብ አንስቷል። የቀድሞ የኒውካስትሉ አጥቂ አለን ሸረር። እንደዛም ሆኖ ግን እንግዲህ ዋናውን ቡድን ተቀላቅሎ ልምምድ በቅርብ እንደሚጀምር ይጠበቃል ነው የተባለው። ሌላው መረጃችን የዲያጎ ጆታና አንድሬ ሲልቫን የተመለከተ ነው። የቀድሞ የልጅነት ክለባቸው በ2025/26 የውድድር ዓመት የአንደኛ የሜዳና ከሜዳ ውጭ ያሉ እንዲሁም ደግሞ ሶስተኛ መለያቸው ላይ የዲያጎ ጆታና የአንድሬ ሲልቫን ስም አስፍረዋል ነው የተባለው። ፖርቹጋላዊ የሊቨርፑል አጥቂ ጆታና ወንድሙ ባሳለፍነው ሐምሌ ወር መጀመሪያ በመኪና አደጋ ዛሞራ አካባቢ በሚገኝ የስፔን ግዛት ውስጥ እንግዲህ ሕይወታቸው እንዳለፈ ይታወሳል። ሊቨርፑል 20 ቁጥርን ሰቅሏል። ጎንዶማር ኤስሲ የተሰኘው የልጅነት ክለባቸው ደግሞ ዛሬ ባወጣው መግለጫ መሰረት የ home፣ away እና ሶስተኛ መለያቸው ላይ የሁለቱን ተጫዋቾች ስም አስፍሯል ነው የተባለው። ክለቡ ባወጣው መግለጫ መሰረት አዲሱ መለያችን የዲያጎ ጆታንና የወንድሙን አንድሬ ሲልቫን ስያሜ አስፍረንበታል የሚል ሀሳብ ሰጥቷል። ሁለቱም የጎንዶማር ልጆች ናቸው። በልጅነት ጊዜያቸው እኛ ጋር ብዙ ጊዜ አሳልፈዋል የሚል ሀሳብ ሰጥቷል። በክለቡ ታሪክ ምንጊዜም የማይረሱ ተጫዋቾች ናቸው። ስለዚህም ይህንን ማስታወሻ ማሊያችን ላይ ያስቀምጠናል የሚል ሀሳብ አንስቷል። የ28 ዓመቱ ዲዮጎ ጆታ እንደዚሁም ደግሞ የ25 ዓመቱ አንድሬ ሲልቫ በጎንዶማር የልጅነት ጊዜያቸውን እንዳሳለፉ ይታወሳል። በፖርቹጋል ሊግ አራተኛ ደረጃ ላይ ነው እየተሳተፈ የሚገኘው ይህ ክለብ ማለት ነው። ሊቨርፑልም ቀደም ብዬ እንዳነሱት 20 ቁጥርን ከውድድሩ ወይም ደግሞ ከዚህ ከመለያ ሰቅሏል።
ከዚህ በኋላ
አዎ፣ ቀጣይ ደግሞ በቀጣይ የውድድር ዓመት ደግሞ Forever 20 የሚል ማሊያቸው ላይ እንደሚለጥፉ እየተነገረ ይገኛል። ድልነሳ፣ የመጨረሻ መረጃ የሚሆነው አጫጭር ስፖርታዊ የዝውውር መረጃዎችን ይሆናል። ቶትናም የሪያል ማድሪዱን ብራዚላዊ የመስመር አጥቂ ሮድሪጎን ለማስፈረም ፍላጎት አሳይቷል ነው የተባለው። ይህንን ተጫዋች የፈለጉት ከሰሞኑ ደቡብ ኮሪያዊ አጥቂ ሰን ሄንግሚን ከክለቡ ጋር እንደሚለያይ ካሳወቀ በኋላ ነው። ማንቸስተር ዩናይትድ እንደዚሁ የኒውካስትልም ጥያቄ ያቀረበበትን የአርቢ ሌፕዚሹን ስሎቫኒያዊ አጥቂ ቤንጃሚን ሴስኮን ለማስፈረም ፍላጎት እንዳሳየ፣ በእርግጥ ግን ይህን ያክል የሚል ገንዘብ እስካሁን ድረስ አላቀረበም። በቅርብ ግን ሊያቀርብ እንደሚችል ስካይ ስፖርትስ ይዞት የወጣ መረጃ ያመላክታል። ኒውካስትል እንደዚሁ የፓሪስ ሴን ዠርሜን ፖርቹጋላዊ አጥቂ ጎንካሎ ራሞስን እየተከታተለ እንደሚገኝ ነው የተነገረው። የሴስኮ ዝውውር ጉዳይ የማይሳካለት ከሆነ ጎንካሎ ራሞስን ለማስፈረም ፍላጎት እንዳለው ነው የተነገረው። ኢንተር ሚላን እንደዚሁ የማንቸስተር ዩናይትድን እንግሊዛዊ አጥቂ ማሰን ግሪንውድን ለማስፈረም ፍላጎት አለው። ግሪንውድ እንግዲህ በፈረንሳዩ ክለብ ማርሴይ እየተጫወተ ይገኛል። ፓሪስ ሴን ዠርሜ የጣሊያናዊ ግብ ጠባቂ ጂያንሉጂ ዶናሩማ 26 ዓመቱ ላይ ይገኛል። ማንቸስተር ዩናይትድን የመቀላቀል ፍላጎት እንዳለው ቲም ቶክ የተሰኘ መረጃ ይዞት የወጣው ያመላክታል። ድልነሳ፣ ለሰዓቱ ያስኳቸው መረጃዎች እነዚህ ናቸው።